ትክክለኛና good woman ከሷ የበለጠ ትልቅ purpose እንዲኖር ትፈልጋለች። If you are clearly masculine, you have to protect her ከ family ዎቿ። በቃ ከእሷ ጎን ነው መቆም ያለብህ በየትኛውም situation ላይ። በነገራችን ላይ ይሄ መጽሐፍ ቅዱሳዊም support አለው። በቃ ባል ከሚስቱ ወገን ነው የሚቆመው አይደለም? ምናልባት ስህተት እኮ ልትሆን ትችላለች። ለብቻዋ ነው የምትመክራት አይደል? ለብቻዋ ነው ይሄ ነገር ልክ አይደለም፣ ቅድም ያልሽው ይሄ ልክ አይሆንም ለእሷ። By the way ሴት ልጅ እየወደደች ስትመጣ አለባበስ ያሳስባታል አይደል? አይደለም? በቃ ሰዎች እንዴት እንደሚያዩህ perceive ታረግና በዛ ውስጥ አንተን አይተው ጥሩ comment እንዲሰጡ ወይም ጥሩ ሀሳብ እንዲኖራቸው በጣም ነው የምትፈልገው አይደል? ሰላም ውድ የሀደ ፖድካስት ቤተሰቦች፣ እንዴት ናችሁ? ዛሬ የምናወራው በጣም special ቪዲዮ ነው። ምንድን ነው actually በጣም ጥሩ የሆነችን ሴት attract የሚያረጋት ወንድ ላይ? Actually እነዚህን ነገሮች ስናገር ምናልባት ባለቤቷ ራሱ ላታውቀው ትችላለች። It's unconscious ናቸው። By design ወንድ ልጅ ሴት ውስጥ የሚፈልገው unconsciously በቃ ወንድ ስለሆነ የሚፈልጋቸው ነገሮች አሉ። ሴትም ሴት ስለሆነች የምትፈልገው ነገር አለ ከወንድ ማለት ነው። So actually ምንድን ነው እነዛ decent የሆነች ጥሩ የሆነች፣ by the way ለሁሉም ሰው አይሰራም። በጣም decent ስነ ስርዓት ላላት ጥሩ ለምትባል ሴት ምንድን ነው actually ከአንተ ጋር እንድትቆይና ባል አርጋ እንድትመርጥ or at the end of the day ከአንተ ጋር እንድትሆን ወይም ደግሞ የሆነ ሰዓት ቅይስ ብላ የሆነ ሰው ጋር ይሆናሉ አይደል? ብቻ ለውሳኔ እንዲያበቃት የሚያደርገው ምንድን ነው? ይሄ ቪዲዮ ለማን ነው የተሰራው? ወንዶች ራሳችሁ እንድትመዝኑበት ነው። ሴቶችም actually በተዘዋዋሪ ጥሩ ሴት ምን አይነት ነገሮች ላይ እንደምታተኩር ሀሳብ ይሰጣል ማለት ነው። So basically ብዙ ሰው ይመስለዋል እንጂ actually አያውቅም። ብዙ ሀሳቦች አሉ አይደለም? ሴት ልጅ ባክ የምታየው ገንዘብ ነው ብሎ የሚያስብ አለ አይደል? ቁመት ነው፣ መልክ ነው አይደል? ምላስ ነው አይደለም? ወይም ደግሞ wild ሲያደርጉ ደግሞ ሌላ ነገር ነው፣ ወንድ በእንደዚህ አይነት ነገሮች ጎበዝ ከሆነ ነው የሚል ሀሳብ የሚያነሳ አለ። ሁሉም የራሱን አመለካከት የራሱን experience ነው የሚያወራው። ግን ከ study ም አንጻር፣ ከጥናቶችም አንጻር፣ ሴቶች ላይ በተደረጉ study ዎችም አንጻር decent የሆኑ ሴቶች፣ ስነስርዓት ያላቸው ሴቶች ለትዳር አጋርነት ለባልነት choose የሚያደርጉት ወንድ ምን አይነት character ያለው ነው at end of the day የሚለው ነው። የመጀመሪያው ምናልባት ስንት ሰው እንደሚስማማበት አላቅም። ሴቶች መልስ ካላችሁ comment ላይ ጽፉልኛላችሁ። የመጀመሪያው ቤተሰቦቿና ጓደኞቿ ፊት የምትኮራበት አይነት ወንድ ነው። ይሄ actually ሊተነተን ይችላል። Deep level ገብተን psychologically ም ልናወራ እንችላለን አይደለም? አእምሮዋ ምን እያሰበ ነው actually። ግን ጀነራል ለሁሉም ሰው በሚያስማማ መልኩ ቤተሰቦቿ ፊትና ጓደኞቿ ፊት የምትኮራበት አይነት ወንድ በጣም ነው የምትፈልገው። በጣም የመጀመሪያው ሴት ልጅ በአንተ attracted ስትሆን ጭንቅላት ውስጥ ደጋግማ የምታስበው ቤተሰቦቿ ጋር ስትወስድ ያለውን feeling፣ ጓደኞቿ ጋር ስትወስድ ያለውን feeling፣ society ውስጥ፣ ምክንያቱም social status በጣም ነው የሚያሳስባቸው ሴቶች። Society ውስጥ የምትኮራበት represent የሚያረጋት አይነት ወንድ መሆኑን በደንብ ነው የምታየው። Decent ሴት ጸጉርን አንጨባራ ቤተሰቦቿ ጋር እንድትሄድ አትፈልግም። By the way የፈለገ ብትወድ አስተውላችሁ ከሆነ እሱን ራሱ ድንግ ታደርጋለች። አሁን ምንድን ነው የሚሉት ቤተሰቦች? ምክንያቱም ጥሩ ሴት በጣም በጣም ቤተሰቦቿ ላይ ትልቅ focus አላት። እናቷን አባቷን ማስደሰት በጣም ነው የምትፈልገው። በቃ ማኩራት አላለም proud ማድረግ። ይሄ እኛ ሀገርም እኮ አላል ብረት መዝጊያ የሚሆን ባል ምናምን እየተባለ በተለያየ መንገድ ይገለጻል እኮ አይደለም? ሽማግሌም ስትልክ የማን ልጅ ነው፣ እንዴት ነው፣ ከየት መጣ የሚባለውም እኮ አንዱ ምክንያት ያ ነው። So ቤተሰቦቿን ከሷ አልፎ by the way ሴቶች መስዋዕትነት ይከፍላሉ። አስተውለህ ከሆነ በጣም በተመጣጣኝ ሁኔታ ነው የሚያዩት የቤተሰቦቻቸውን ፍላጎትና የእነሱን ፍላጎት። አሁን ወንዶች እኛ ብቻ የምንፈልገው ነው የምናደርገው። ብዙ አስተውላችሁ ከሆነ አይደለም? በቃ አንተ ከተመቸች፣ አንተ ከወደድካት ብዙ ጊዜ እንደዛ ነው focus ኣችን። ሴት ልጅ ጋር ስትመጣ ግን ቤተሰቦቿም accept እንደሚያደርጉት አስተዳደጓን አመጣጧን ስለምታውቅ የምሬን ቤተሰቦቿ ሊቀበሉት የማይችል situation ውስጥ አትገባም። የሚገቡ ይኖራሉ፣ ግን to the most part በአብዛኛው ስናይ of course against ወይም በተቃራኒ የሚሄዱ ሴቶች እኮ አሉ ከ family ዎቻቸው ፍላጎት። ግን በብዛት ካየህ ለነሱ የሚያኮራ፣ እነሱ በደስታ የሚቀበሉት፣ አጠቃላይ family ው ጓደኞቹ በቃ በሄደችበት ባሏ መሆኑን ሰው ሁሉ እንዲያውቅላት አይነት የምትፈልገው አይነት ሰው መሆን አለበት። ያ በምን ሊገለጽ ይችላል? በ status ሊገለጽ ይችላል አይደለም? በ status ማለት በስኬት ባለው ደረጃ ሊሆን ይችላል። በ intelligence ሊገለጽ ይችላል። በ kindness። Intelligence ማለት በቃ ይሄ ችግር የመፍታት የማስተዋል የማመዛዘን አቅሙ የተማረ ሰው የሚባለው አላለም። By the way በጣም የሚገርም study አለ። ሴት ልጅ attract ከሚያደርጋቸው ነገሮች ውስጥ አንዱ intelligence ነው ይላል ወንድ ላይ። Intelligence በምን ይገለጻል? እንደውም the ቪዲዮ ፖድካስት ላይ አለ በደንብ ይሄንን ነገር የሚያብራራው። Intelligence በምን ይገለጻል? በ humor ይባላል፣ በቀልድ በጨዋታ። By the way comedians are smart by the way። አሁን ሁሉም ኮሜዲያን smart ናቸው ባልልም አሪፍ ኮሜዲያን በጣም smart ናቸው። በነገራችን ላይ ለምን መሰላችሁ? የሰዎችን ሳይኮ ማወቅ አለብህ አይደለም? እንዴት አድርገህ joke ን articulate አድርገህ በደንብ አሳምረህ funny በሆነ way ሰዎች ማቅረብ። So ማሳቅ መቻል or ደግሞ funny መሆን አንዱ intelligence መግለጫ ነው። By the way emotional understand ማድረግ ስለሆነ ማለት ነው። So የተማረ ሰው መሆን አንዱ ሊገልጽ የሚችል ሊሆን ይችላል። Proud የምታደርግበት ሊሆን ይችላል። Status ሊሆን ይችላል። Kindness በነገራችን ላይ በጣም attractive ነው። Kindness በምን ይገለጻል? አሁንም ይሄንን I saw it on podcast, by the way, there's study፣ ግን በደንብ ደግሞ ሰዎች የሚጠቀሙት ሀሳብ ነው። Kindness ደግሞ like reciprocate ሳያደርግ ለ family ዎቹ፣ ለጓደኞቹ፣ አካባቢ ላይ ላሉ ሰዎች ምን ያህል kind ነው ያ ሰው፣ ሌላ ነገር ሳይጠብቅ ከነሱ respect የሆነ ነገር expect ሳያደርግ ምን ያህል kind ነው ወይም ደግሞ ደግ ነው ነዋል። Kindness ደግነት በጣም ነው matter የሚያደርገው። ግን ምናልባት okay ያው ደግ ስለሆነ እንትን ስለሆነ ብለው የሚገባቸው ሴቶች አሉ፣ የማይገባቸው ሴቶች አሉ። ጥሩ ሴት ሆና ግን mostly focus ታደርጋለች። ለምን? Deep down offspring ጓ ወይም ልጆቿ safe እንዲሆኑላት፣ offspring ጓ peacefully እንዲኖሩላት ከመፈለግ አንጻር ያንን generosity ወይም ደግነቱን በደንብ ነው የምትፈልገው። So unconsciously ም ወይም ደግሞ በንቃተ ህሊና ሳይሆን በድብቁ ወይም innate በሆነው ውስጣዊ በሆነው ተፈጥሯቸው ከሚመርጡት ነገር አንዱ proud መሆኑ። ለዛ ነው by the way ሴት ልጅ እየወደደች ስትመጣ አለባበስ ያሳስባታል አይደል? አይደለም? በቃ ሰዎች እንዴት እንደሚያዩ perceive ታረግና በዛ ውስጥ አንተን አይተው ጥሩ comment እንዲሰጡ ወይም ጥሩ ሀሳብ እንዲኖራቸው በጣም ነው የምትፈልገው አይደል? በጣም ነው proud የሚደረገው። ባለቤቴ ዶክተር ነው ለማለት ሲቸኩል አይታታቅም። ባለቤቴ እንትን ነው፣ ባለቤቴ እንዲህ ነው የሚሰራው፣ ባለቤቴ proud መሆን ይፈልጋል። Actually ግን ያ actually ሁልጊዜ ስኬታማ መሆን የሆነ ነገር በመሆን አለ በውሳኔዎችህ ነው አይደለም። የተማርክም ላትሆን ትችላለህ፣ ግን በምትወስናቸው ውሳኔ፣ በቆምክበት ቦታ፣ በ status፣ በ kindness፣ integrity ምናምን proud የምትሆንበት አይደለም። ምክንያቱም ሰዎች by the way emotionally በጣም intelligent ስለሆኑ deeply ያሉ የሰዎች emotion ም matter ያደርጋቸዋል ሴቶች። ስለዚህ እነሱ ውስጥ በአንተ ምክንያት ኩራት፣ በአንተ ምክንያት ሰላም፣ በአንተ ምክንያት proudness ኡን በጣም ነው የሚፈልጉት። So ደጋግሜዋለሁ ሀሳቡን። Obviously የመጀመሪያው ይሄ ነው። ሁለተኛው ደግሞ ጥሩ ሴት፣ ለቁም ነገር የምታስብ ሴት ወይም በቃ አሪፍ የምትባል ሴት struggle ህን ታያለች። ይሄ ወድቀህ የምትነሳባቸውን ቦታዎች በጣም ነው አተኩራ የምታየው። ያ ምክንያቱም ምን ይነግራታል? In the future ወደፊት በችግር ውስጥ የማለፍ አቅምህንና በችግር ውስጥ በዚህኛው direction ገብተህ በዛኛው direction የመውጣትህን አቅምን በደንብ ነው የሚመዝኑት። Unconsciously ማለት ነው። አሁንም attraction ኣቸው ይቀንሳል እንደዚህ አይነት ሰው ካልሆንክ። ምክንያቱም ሴት ልጅ by default feminine ከሆነች አይደለም፣ ሴታዊ energy ዋ በደንብ አሪፍ ከሆነ leader ነው የምትፈልገው አይደለም ህይወቷ ላይ። So lead የሚያደርግ ሰው ደግሞ በዚህኛው ገብቶ በዚህኛው የመውጣት አቅም ሊኖረው ይገባላል። በዚህኛው ገብቶ በዚህኛው የመውጣው ማለት problem ሲፈጠር፣ ችግር ሲፈጠር፣ chaos ሲፈጠር፣ የሆነ ነገር ሲፈጠር፣ ምንም ይፈጠር ምንም በዛ ውስጥ የማለፍ አቅምን ትመዝነዋለች። ሰው ስትሆን ሀዘን ይገጥምሃል አይደለም? ከእሷ ጋር ሆነ አይደለም? የ family ሊሆን ይችላል፣ የቤተሰብ፣ የጓደኛ ምናምን የቅርብ ስራ ሊበላሽብህ ይችላል አይደለም? Financial struggle ሊያጋጥም ይችላል። የተለያየ አይነት chaos ኦች ውስጥ ልትገባ ትችላለህ። እንዴት ነው የሚወጣው? የምሬ ነው። ብዙ ወንዶች ጀጅ የምንደረገው እዚህ ጋር ነው። ከዛ problem የምትወጣበትን መንገድ፣ ያን ችግር የምታልፍበት መንገድ፣ ለዛ ችግር የምትሰጣት እያንዳንዷን መልስ intelligently ነው የሚያዩት። ምክንያቱም ነገ አብሮኝ ሲሆን ችግር ቢፈጠር አለ ነገ ልጆች ወልደን አብረን ስንኖር actually save ያደርገኛል አያደርገኝ። ይሄ እኮ by the way ሴት ልጆች በጣም complicated በደንብ አድርገው ያዩታል እንጂ ሁላችንም የምናስበው እኮ ነው አለም። የጓደኛ አቅም እኮ matter ያደርግሃል አይደል? አረ የሆነ ነገር ቢፈጠር solution የማያጣ ጓደኛ እኮ attract እንደ ወንድ እኮ አይደል ትፈልገዋለህ እኮ። ምክንያቱም solution አለ እሱ ጋር ሁልጊዜ። ሴት ደግሞ ስትሆን ሙሉ ለሙሉ lean ነው የምታደርግ፣ ትደገፍብሃለች አይደል? ስለዚህ ችግር አንተ የራስህ ችግር እኮ ነው፣ ከእሷ ጋር አይገናኝም። የራስህን ችግር እንዴት እንደምትወጣው አትነግርህም፣ ግን ታያለች። ገብቶሃል አይደል? የ family ሀዘን ሊገጥም ይችላል። ስብርብር ወጥቶ ተስፋ ቆርጠህ መጠጣት ብትጀምር ነው attraction ትቀንሳለች። መቆምህን ማየት ትፈልጋለች በዛ ውስጥ፣ ምክንያቱም ወንድ ልጅ ነህ after all። ነገም ብዙ chaos ኦች ብዙ ችግሮች ሊፈጠሩብህ ይችላሉ። መወጣትህን አቅምህን ማየት ትፈልጋለች። Financial crisis ሊያጋጥም ይችላል። እንዴት ነው solve የምታደርገው? Depression ውስጥ ገብተህ ለቅሶ ትጀምራለህ ወይስ solution ለማግኘት የቻልከውን ያክል ትጥራለህ? By the way solution always ይመጣል ብዬ guarantee አላረግም፣ ግን ጥረትህ matter ያደርጋል አለም። ሆነም ቀረም አማራጭ የለማ። ከእሷ ጋር ባለ ችግር ውስጥ እንዴት ነው የምትፈታው? በጣም ብልጦች ናቸው ሴቶች by the way። Naturally ነው ግን ብልጥ የሆኑት። ብልጥ ለመሆን ፈልገው ወይም calculate አድርገው ተምረው ሳይሆን naturally by design ልጆች ይወልዳሉ። ከምንም በላይ ደግሞ ልጆቻቸው safe እንዲሆኑላቸው ይፈልጋሉ። ያን ውሳኔ የሚወስን አጋር ደግሞ ይፈልጋሉ። ልጆቻቸው always safe እንዲሆኑላቸው። በድሮ ዘመን ቢሆን warrior ባል ነው የሚገባው አይደል? ለምን? ልጇ safe እንዲሆን እኮ ነው። Offspring ኦቿ በሰላም እንዲያድጉ እኮ ነው። Protect ያደርጋቸዋል። Chaos ሲመጣ፣ ጦርነት ሲመጣ fight አድርጎ እስከ ህይወቱ እስካለ ድረስ እንትን ይላል። በዚህ ዘመን ደግሞ ስትመጣ የተለያዩ የሚገጥሙን ችግሮች ምናልባት ቀጥታ ጦርነት ላይሆን ይችላል። ቀጥታ ህይወትን ሊያጠፋ የሚመጣ ሰው ላይሆን ይችላል። አይደለም፣ የፋይናንስ ችግር ሊሆን ይችላል የሚያጋጥም፣ የ emotion ችግር ሊሆን ይችላል፣ depression ምናምን ብለን እንደ ዘመኑ የሚመጣብን ችግር አለ። በዛ ውስጥ protect እንዴት ነው handle የምታደርገው? የምሬ ነው። አንዳንዴ ወንዶች የምትበሉት ወይም ደግሞ ማንረዳው ነገር ወይም ደግሞ የሆነ role model ከሌለን፣ እንደ ወንድ ከላይ አባት ሊሆን ይችላል በደንብ ያሳየን ሰው ከሌለ emotion ን extra express ማድረግ አይደለም፣ ተስፋ መቁረጥህን፣ ምንህን፣ የጨነቀን የከበደህና እንዳለ በቃ እየመጡ ማልቀስ፣ ያ ለ problem ወይም ለችግሮች የምትሰጠውን መፍትሄ ያሳያል። ችግር የምትሸሽ ከሆነ፣ የሆነ ነገር በተፈጠረ ቁጥር የምትተው ከሆነ፣ የጀመርከውን ነገር የሆነ ነገር ሲገጥም ከፊት ለፊት ለማለፍ ከመሞከር ይልቅ ሽል እያልክ ምሸውድ ከሆነ፣ ሽል እያልክ ምሸውድ ከሆነ፣ ሽል እያልክ actually መጋፈጥ የማትችል ከሆነ፣ believe me፣ ምናልባት directly እንዲህ ስለምታረግ ነው የተውኩ ላትልህ ትችላለች። ግን የሆነ ነገሯ እየቀነሰ እየቀነሰ እኔ እንጃ I don't feel የሆነ safe ብላ ሲለዩ በደንብ ስለምሰማ ነው። ይሄንን የማወራው በ confidence ነው። ለምን? በጣም ብዙ ሰው ስለሚገጥመኝ፣ as a client በጣም ብዙ ሰው ስለምሰማ፣ genuinely ምንድን ነው እነዚህ ጥሩ ሴቶች እንደዚህ አይነት ነገር ውስጥ የከተታቸው፣ የገነቡትን ነገር ትተው ለመሄድ አቅም የሆናቸው ምንድን ነው? እነሱ ላይ አብራሩት ይችላሉ። ለምንድን ነው የማያብራሩት ካልኳችሁ unconscious ስለሚሆን አንዳንድ ሰዎች ላይ ገብቷል። በቃ deep ውስጥህ ነው የሚፈልገው፣ ያን አታውቀውም ለምን እንደምትፈልገው፣ ግን የሆነ some problem አለህ ብለህ እንድታስብ ነው የሚያደርገው። So basically ሁለተኛው ደግሞ ይሄ ነው። በቃ ችግርን የምትፈታበት መንገድ በጣም ነው matter የሚያደርጋቸው። Chaos በተለይ ከበድ ያለ ችግርን ደግሞ በቃ በአሪፍ መልኩ ተቋቁመኸው አይደል? አትዘን አላልኩም፣ ሊከፋ አይችልም አላልኩም። ግን ያን ነገር ተቋቁመህ ማለፍ መቻለ ደግሞ ጭራሽ more attached እንድትሆን ነው የሚያደርጋት ከአንተ ጋር። ለምን? Lead ማድረግ ትችላለህ። Actually ready ነህ ማለት ነው አይደለም? ፈተናዎች ቢመጡ የሆኑ actually energy ህን አቅምን የሚፈትኑ ነገሮች ሲያጋጥሙ እሱ ነገር ህይወት ላይ ካልገጠመ እሷ ትሆንብሃለች ፈተና፣ by the way እሷ ትሆንብሃለች። Intentionally አቅምህ ይታያል ማለት ነው። Actually የመምራት አቅም። So ይሄም በጣም የሚታይ ነገር ነው። ጥሩ ሴት ላይ በጣም አተኩራ የምታየው ነገር ነው። Consciously ሊሆን ይችላል፣ unconsciously ሊሆን ይችላል። ሶስተኛው ደግሞ existential meaning ይባላል። ወንድ ልጅ የምሬን ነው የምላችሁ purpose ሊኖረው ይገባል። ከማን ይበልጥ? ከሴቷ። የትኛዋም ጥሩ ሴት የህይወት purpose እሷ እንድትሆን አትፈልግም። አንዳንድ ሴቶች ባለማወቅም ሊሆን ይችላል፣ attachment style ኣቸው አሪፍ ካለመሆን ይችላል፣ ያደጉበት environment አሪፍ ካለመሆን ሊሆን ይችላል። Purpose ኣቸው እነሱ እንድትሆን ይፈልጋሉ። በቃ ለእነሱም ብቻ 24 ሰዓት dig እንድታደረግ፣ እንደ ፕሮጀክት እነሱ ላይ time spend እንድታደረግ። ግን በሚገርም ሁኔታ እነሱ ጋር አንተ የምር እንደሚሉት ብለህ ፕሮጀክት ብትሆን በጣም ጠባብ chance ነው ያለ relationship የመቀጠል። ምክንያቱም በዚህ ጋር እንደ ወንድ ልጅ የሚጠበቅብን ኃላፊነት መወጣት ስለማትችል። ምክንያቱም የሰው ልጅ አንድ focus ነው ያለው። Focus ኣችን hierarchy ያለው አለ። Best የምንሰጠው focus አለ፣ ሁለተኛ የምንሰጠው፣ ሶስተኛ እያለን ይወርዳል። So ትክክለኛና good woman ከሷ የበለጠ ትልቅ purpose እንዲኖር ትፈልጋለች። Bigger picture። So ትክክለኛ feminine የሆነች ሴት ያን bigger picture ስታሳካው by your side ነው መሆኑ ትፈልገው። Support እያደረገች፣ help እያደረገች ጎል እንዲኖርህ የራስ መንገድ። አብዛኛው ወጣት ወንድ የሚሸወደው በዚህ ነው። በጣም too much emotional ይሆንና ዋናውን ጎል ይረሳዋል፣ ዋናውን picture ይረሳዋል። እንደ ወንድ ልጅ በመጀመሪያ ደረጃ ራሱ ማለት ነው attention እንዲሰጥህ ያደረገውን ነገር ትረሳዋል። By the way በጣም relevant factor የላቸውም። Beauty ምናምን እንደዚህ ምላስ ምናምን ከሆነ እድሜ በኋላ ያን ያህል ትልቅ value የላቸውም selection ላይ ወይም ደግሞ የትዳር አጋር መረጣ ላይ or ደግሞ ትክክለኛ ግንኙነት የመግባት chance። እስኪ እይና ይህንን ለማመን ከፈለግ እስኪ አሪፍ ትዳር የሚባሉትን እያቸው። ወንዱ በጣም ቆንጆ ነው ወይ ወንዱ በጣም እንዴት ልበል wow የሚያስብል ነው ወይ ሴቷ መልአክ ነው የምትመስለው ወይ ቁንጅናዋ፣ ሰውነቷ። እነዚህ ነገሮች priority ናቸው። Prior selection መጀመሪያ ላይ የምትጠቀማቸው ነው። ከዛ ባለው ግን ረጅም ርቀት የምትጓዘው እንደ leader፣ እንደ መሪ የሆነ bigger picture ሲኖርህ ነው፣ የሆነ purpose ሲኖርህ፣ የሆነ ማሳካት የምትፈልገው ነገር ሲኖር ያ driving energy የምሬን የትኛዋንም ሴት attract ያደርጋታል። Especially ደግሞ the good one የሆነ build የማድረግ ገብቷል አይደለም? Path ላይ ሊሆን ይችላል አይደለም? ጎበዝ ሰዓሊ መሆን ከሆነ እሱ ነው ትልቁ focus ሊሆን የሚገባው። Extremely focused ሆነ ልሰራ የሚገባው። Attention አትስጥ አላልኩም፣ by the way completely ignore አረጋት አላልኩም። ግን በቃ ለትልቅ picture everyday የምትነሳበት I have to do this የምትለው አለም ሙዚቀኛም ሁን፣ ኢንጂነርም ሁን፣ ዶክተርም ሁን፣ businessman ም ሁን፣ ፋብሪካ የሚኖር ምንም ሁን bigger picture ከዛ relationship የሚበልጥ bigger የሚበልጥ ስል directly ሁለቱን compare እያደረግን አይደለም። እንደ leader ለምሳሌ የሀገር መሪን ብታየው ለህዝቦቹ ማይታያቸው ግን እሱ የሚታየው bigger picture ሊኖረው ይገባል አይደል? ዝም ብሎ እዚሁ ጋር ከሆነ ትሰለቻቻለህ እኮ አይደል? ከአንተ የተሻለ ማያስብ ከሆነ አርቆ ማለት ነው። ከአንተ ጋር ሲጨቃጨቅ የሚውል ከሆነ ወርዶ ማለት ነው። So አንዳንዴ ከፊት ያለው lead ያደርጋል አይደለም? Lead የሚያደርገው ነገር የሚያሳምንህ ደግሞ ከሆነ ትከተለዋለህ አይደለም? እነሱ አይነት hierarchy መፈጠር አለበት relationship ውስጥ። You lead the way አይደለም? ጎል አለ አይደለም? መጽሐፍ መጻፍ ሊሆን ይችላል፣ anything። በዛ process ውስጥ ሴት ልጅ best supporter ስለሆነች አይደለም፣ best helper ስለሆነች ወይም በደንብ ማገዝ ስለምትችል፣ actually ትክክለኛ ሴት ከሆነችና dream ህን share ካረካት actually እዛ ቦታ እንድትደርስ ነዳጅ መሆን ስለምትችል ሴት ልጅ የምር ከልቧ የምትወድ ግን እሱ አላማ ከሌለ በቃ all you can think is ከእሷ ጋር እንዴት ምሳ እንደምትበላ፣ ከእሷ ጋር ራት እንዴት እንደምትበላ፣ እሷን እንዴት፣ by the way boring ነው የሚሆነው ለሴት ልጅ። ገብቶሃል አይደለም? የሆነ ስትደውልልህ ምን እየሰራ ነው ስትባል ምን እየሰራ ያለው ነገር ያስፈልጋል። Focus ን ለሆነ ጊዜ ወሰደባት that ወርደህ like basic level psychology ውን እንኳን ብታስበው when you're busy on your የሆነ ነገር craft እያደረክ የሆነ ነገር እየሰራ busy ስትሆን that attracts her። ስትደውልልህ ራሱ "What you doing?" "I'm doing this, this, oh, that's nice." የሆነ ደስ የሚላቸው ነገር ለምን መሰለህ? ነገን በጣም ነው የሚያስቡት። ወንድና ሴት በጣም የተለያየን ነን። እነሱ ነገን ነው የሚያስቡት። ይሄ dedication ኑ፣ ይሄ ጥረቱ፣ ይሄ የሆነ ነገር ላይ focus ማድረጉ የመጣ ይመጣል እንጂ ከጎሉ ነቅነቅ አይልም። At the end of the day ደግሞ የሚገርም ቦታ እንደርሳለን የሚል ሀሳብ አለች። So ከሆነች ከበር መሻገር ያልቻለች hope፣ ከበር መሻገር ያልቻለች ተስፋ፣ ከበር መሻገር ያልቻለች idea ከሆነ ያለ believe me እየሰለቻቸው ይሄዳል። ምክንያቱም በቃ ሆነም ቀረም ለመመራት መሪው የተሻለ መሆን አለበት። የተሻለ ሲባል እንግዲህ directly በሆነ ነገርም ባይሆን በቃ መብለጥ አለብህ። በ idea መብለጥ አለብህ፣ በተግባር መብለጥ አለብህ አይደለም? Push በማድረግ courage፣ ጥንካሬ መብለጥ አለበት። ያንን የምታይብህ ደግሞ አንዱ መንገድ clear የሆነ የግል ፍላጎት ሲኖር ነው። እንደ ወንድ ልጅ ራሱን እንዲሁ ስናስበው ራሱ አይደብርም? ምንም ፕላን የሌለው ሰው፣ የምሬን ነው። እኔ ሴት ልጅ ምንም ፕላን የለኝም ብትለኝ ላልጫን እችላለሁ። ወንድ ምንም ፕላን ከሌለው ግን የሆነ purpose ታዲያ ምንድን ነው የሆነ ስለ የት ነው የሚሄደው? At the end of the day I wanna be best cameraman, I wanna be best editor, I wanna be best content creator, podcaster አይደለም? እዚህ ጋር ከምንሰራው ስራ አንጻር አይደለም? Best public speaker ሊሆን ይችላል። Best ምናምን፣ best model፣ best artist ምናምን ማለት ካልቻልክ ይህንን understand ለማድረግ ደግሞ እስኪ best የሚባል relationship ውስጥ እዩና ወንዱ focused ሆኖ የሆነ የሚያባራው dream ያለበት ቤት ውስጥ ማለት ነው ሰላማዊ relationship አለ በብዛት ካየ። Young age ላይ አላልኩም፣ ግራ በገባ ሰዓት አለም፣ ትዳር አካባቢ ላይ ሄደ ካየ ወንዱ በቃ pursue የሚያደርገው ጎል ካለ የሆነ she feel safe በቃ እንደሚያሳካውም ስለምታምን so ያን energy በጣም ነው የሚያዩት ሴቶች፣ በተለይ good woman። አራተኛዋ ትንሽ complicated ልትመስል ትችላለች ለአንዳንድ ሰዎች፣ ግን በጣም important ነው። Masculine stillness፣ ይሄ የወንዳዊነት መረጋጋት ነው የሚባለው። ቀጥ ብሎ መቆም አይነት energy ን በደንብ ነው የምፈልገው። ሴት ልጅ feminine በሆነች ቁጥር ወይም ሴታዊ energy፣ by the way ሴትም ወንድም የ feminine energy አለናል። XY ነን፣ እነሱ XX ናቸው አይደል? Feminine energy አለን አይደል? So ያ feminine energy by default definition ኑ ምን እንደሆነ ታውቃላችሁ? In motion ነው፣ እንቅስቃሴ ላይ ነው የሴት ልጅ energy። Feel ማድረግ፣ create ማድረግ፣ ይሄ ከ emotion ጋር የተያያዘ ነገር always chaos። By the way chaos ሲባል አሁን chaos በአማርኛ ትርጉሙ ምንድን ነው? ብጥብጥ ነው አይደለም? ረብሻ ነው አይደለም? ረብሻና ብጥብጥ የመፍጠር የመጀመሪያው core ነው እኮ አይደል? የሆነ ነገር መጋጨት አለበት እንዲፈጠር አለ አለም። ሴቶች by the way creative energy ነው ይባላሉ። ይሄ በሂንዱይዝም፣ በክርስቲያኒቲም፣ በቻይኒዝም ብትሄዱ feminine energy ን የ creative energy ነው የሚሉት። በእኛም በክርስትናውም ጋር ብትጠጋ ይሄ create የማድረግ መፍጠር የሚለው energy ተሰጥቷል። አሁን direct ሄዳችሁ የሆነ spiritual ነገር ላይ እንድታወሩ ሳይሆን እንደ ሀሳብ ተብሎ የሚነሳ የሴት ልጅን energy እንደ creative energy ነው። ለምሳሌ ሴት ልጅ በመሬት፣ ወንድ ልጅ በ seed በዘር እንትን ይባላል አለም። So create ያን ነገር component ብትቀበልም initiate የሚያደርገው ignite የሚያደርገው ወንድ ቢሆንም create የማድረግ እንትን የተሰጠው ግን ለሴት ልጅ ነው። የሴት ልጅ energy always in motion ነው። Feel በማድረግ ውስጥ ነው፣ chaos ውስጥ ነው ያለው። So ያ ማለት she feels every single ነገር፣ ጥቃቅን እንኳን ብትሆን ሴት ልጅ feel ታደርጋለች። እንደኛ አይደለች። እኛ አብዛኛው ነገር skip ነው የሚያደርገው አይምሯችን። ትንንሽ feeling ኦችን ጠንከር ጠንከር ያሉትን ነው feel የምናደርገው። ሴቶች every feeling ነው። ደስታንም እስከ ጥግ ነው feel የሚያደርጉት፣ ሀዘንንም እስከ ጥግ ነው፣ ጥርጣሬንም ሁሉም ነገር እስከ ጥግ ነው feel የሚያደርጉት። በአንድ ሰዓት ልዩነት ሁሉንም feel ሊያደርጉ ይችላሉ ሴቶች።
Movement ላይ ነው energy ያቸው always፣ በቃ እረፍት የለውም። ሌላው ደግሞ intuition ኣቸውን በጣም አሪፍ ነው አለም። Intuition ደመነፍስ ነው የሚባለው። በጣም feel ከማድረጋቸው የተነሳ ያለ በቂ evidence feel ማድረግ ይችላል የሆነ ነገር ሲፈጠር፣ የሆነ ነገር ሲሆን። So ያን energy ደግሞ ተቃራኒ ወይም opposite ኡ ነው stable የሚያደርገው masculine energy የሚባለው። የወንድ ልጅ masculine energy ደግሞ በምንድን ነው define የሚደረገው? በመረጋጋት፣ stable በመሆን፣ ኮንቴነር በመሆን፣ የሆነ hold አድርጎ ያዝ እንዳይወጣ አይደለም፣ በማቀፍ ውስጥ ነው ያለው የወንድ ልጅ energy ደግሞ like። So ያ energy፣ ያ chaos፣ ያ ብጥብጥ፣ ያ የሚሰማትን emotion ረገብ ጸጥ የሚያደርገው ደግሞ masculine energy ነው። ይሄ ምናልባት የወንድ ልጅ ወይም ወንዳ ወንድነት ማለት ነው የሚቋቋም ያንን actually feel የሚደረግ እንጂ የሚታወቅ አይደለም ለብዙ ሰዎች። አሁን ይሄ feel የሚደረግ ነው። ለምሳሌ ሰምታችሁ ከሆነ እሱ ጋር ስሆን እረፍት ይሰማኝ I don't know why ሲሉ ሰምታችሁ ታውቃላችሁ ሴቶች? ወይም ደግሞ ፍቅረኛ ካላችሁ ስትመጣ ወይ እናንተ ጋር አንተ ጋር ስሆን ሰላም ነው የሚሰማኝ፣ በቃ ስለምንም አላስብም ተብለህ ታውቃለህ? That means የ masculine energy ውስጡ ያለውን movement contain ማድረግ ችሏል ማለት ነው። አለም constantly ጭንቅላቷ race የሚያደርግ ብዙ ብዙ ክፉ የሚያስበውን ነገር እርግት እርፍ ማለት፣ ደገፍ ማለት እንድትችል ያደርጋል ማለት። So the most attractive ነገር ነው እንደ ወንድ ልጅ። So ወንድ ልጅ of course protect ማድረግ አለበት። Of course ከብዙ አይነት ከራሷ emotion፣ ከ family ዎቿ፣ ከጓደኞቿ፣ ከሰዎች መጠበቅ አለበት። ያ stillness ለምሳሌ ሰዎች ተችተዋት ስትገባ የእሱ መረጋጋትን፣ የእሱ presence፣ የወንድ ልጅ እንዳልኳችሁ clarity in confusion፣ በግራ መጋባት ውስጥ clear መሆንን የሚገልጽ ነው አይደለም። በ chaos በብጥብጥ ውስጥ መኖርን still ሆኖ stand አድርጎ like storm የሚመጣ፣ ለምሳሌ አሁን strong የሚባሉት እንትኖች ናቸው አይደለም ሰዎች ሮጦ የሚገቡት? ካየህ storm wind፣ ኃይለኛ ነፋስ ምናምን ሲነሳ ካየህ በሰፈሩ strong building የተባሉት ውስጥ አለ ሰው ሮጦ የሚገባው ያችን ንፋስ ለማሳለፍ። እንደሱ አይነት energy ማለት ነው የ masculine energy፣ through the storm ምናምን cover ማድረግ የሚችል ማለት ነው። የ financial stress ሲመጣ፣ የ family ሀዘን፣ ሌሎች ጉዳዮች ሲመጡ stand still ነው የሚባለው። በቃ ቆሞ እዛው ጠንክሮ መቅረት ማለት ነው። ያ አይነት ነገር ሴቶች ውስጥ ትልቅ እረፍት ነው የሚያመጣው። ይሄን የምናፈራርሰው በምንድን ነው ካልን ወንዶች ብዙ ጊዜ እኛ ራሱ የ chaos ኡ አባል እንሆናለን። Feminine energy ውን more cultivate እናደርገዋለን። አብረን ግራ መጋባት፣ አብሮ መወናበድ፣ አብሮ still ሆኖ አይደለም አብሮ መፈራረስ ከእሷ እኩል ማለት ነው። ወይም ደግሞ fix ለማድረግ እሷን ወይም ችግር ያለባት እሷ መሆኗን ያ energy protect እንደማታረጋት ይሰማ። ሰዎች ፊት mistake ልትሰራ ትችላለች። If you are clearly masculine, you have to protect her ከ family ዎቿ፣ በቃ ከእሷ ጎን ነው መቆም ያለብህ በየትኛውም situation ላይ። በነገራችን ላይ ይሄ መጽሐፍ ቅዱሳዊም support አለው። በቃ ባል ከሚስቱ ወገን ነው የሚቆመው አይደለም። ምናልባት ስህተት እኮ ልትሆን ትችላለች። ለብቻዋ ነው የምትመክራት አይደል? ለብቻዋ ነው ይሄ ነገር ልክ አይደለም፣ ቅድም ያልሽው ይሄ ልክ አይሆንም ለእሷ። At the end of the day ግን ውጭ ላይ ስትወጣ፣ problem ላይ ሲፈጠር፣ የሆነ ነገር ላይ ሲፈጠር ግን ከፊት ነው መቆም ያለብህ። ያን energy ማለት actually እኮ ለድብድብ ማለት አይደለም፣ በሱም ሊገለጽ ይችላል እኮ አንዳንዴ፣ ግን energy wise whatever mistake ብትሰራ አብረህ ለመጋፈጥ ማለት ነው። ያን አይነት የ protect stillness፣ የ masculine stillness በጣም ነው የሚያዩት። These days ይሄ አይነት energy አብዛኞቻችን ወንዶች ላይ rare ነው። ምክንያቱም ትክክለኛውን የ masculine character እንድንኖረው ስለማይደረግ፣ እሱንም የሚያሳየን ስለሌለ constantly emotional መሆን፣ ማለቃቀስ፣ ከሴቷ እኩል ቁጭ ብሎ የሆነ ነገር ለማድረግ ያ actually ያ ጥንካሬ የለም፣ rare ነው አይደለም። ወደኋላ ከተመለስክ ግን ታገኘዋለህ፣ አባትህ ላይ ምናምን ታገኘዋለህ ያን stillness አይደለም። በቃ የሆነ through the storm የአቅሙ ድረስ እኮ ነው፣ የሰው ልጅ አቅም አለው፣ limited ነው። የአቅሙ ድረስ ለመቆም የሚጥር ማለት ነው፣ hold ለማድረግ። ያን አይነት energy የራሱ ቤተሰብ ሀዘን ላይ ሆኖ እነሱን ለማረጋጋት የሚሞክር ማለት ነው። በቀላሉ ስትገልጽ የራሱ የ family ሀዘን ላይ ሆኖ ተሻግሮ ግን ሌሎችን ለማረጋጋት የሚሞክር ማለት ነው። Pain ን ዋጥ ማድረግ የሚችል ማለት ነው። ያ አይነት stillness ለሴት ልጅ ረፍት ይሰጣል። ጥሩ ሴትም ትጣበቅበታለች እንደዚህ አይነት energy ላይ። እና 100% ሁላችሁም እንደምትሉት ገንዘብ ላይሆን ይችላል። እነዚህ energy ዎች ካሏችሁ እኔ believe me የምትወዳችሁ ሴት ጥላ ትሄዳለች የሚል ግምት የለኝም። Especially ጥሩ ሴት ከሆነች። ግን ይሄ cumulatively extremely እያንዳንዱን emotion feel ከማድረጋቸው የተነሳ እነዚህን ሁሉ ደምረው ስለሆነ feel የሚያደርጉት የቱ ጋር mistake እንደሰራ አታውቀውም። ግን they don't feel safe ለወደፊት፣ they don't feel protected ለወደፊት። So ያ energy ያቸው something is missing እንዲሉ ያደርጋቸዋል ነው። ይህን ሁሉ ስንል ግን ይሄ ሀሳብ ለሁሉም ሴት አይሰራም። ጥሩ ለሆነች አይደለም decent ለሆነች ሴት ነው feel ልታደረገው chaos ውስጥ ራሷ ራሱ መላቅጡ የጠፋባት አይነት situation ውስጥ ያለች ሴት ስትሆን ይሄ intuition power ዋ ይነጠቃል፣ የማስተዋል power ዋ ይነጠቃል። Confused የሆነች ነው የምትሆነው። ስለዚህ ያን confused feeling እንዳይሰማት ያ ግራ የመጋባት የተበጠበጠ ሀሳብ እንዳይሰማት ከአንዱ ወደ አንዱ በመዝለል ውስጥ የምትኖር አይነት ሴት ነው የምትሆነው። By the way decent ሴት ያልንበት ምክንያት እሱ ነው። ጥሩ ሴት ደግሞ ስትሆን somehow እርግት ያለች ስለምትሆን። Anyways, hopefully this video helps ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሰላም ነው።